እሁድ ዕለት ማታ ሁለተኛዋ ብዙ ሕዝብ በሚኖርባት ካናዳ ኪውቤክ አንድ ሽጉጥ የያዘ ግለሰብ ወደ መስጊድ ዘልቆ በመግባት ስድስት ሰዎችን ሕይወት ሲያሳጣ ብዙ ሰዎችን ደግሞ ለከባድና ቀላል ጉዳት ዳርጓል። በጉዳዩ ዙሪያም የካናዳው ጠቅላይ ሚኒስትር እንደገለጹት ይህ ምንም ስህተት ያልተፈጸመበት ተልዕኮ ያለምንም ጥርጥር የሽብርተኞች ጥቃት ነው ብለውታል። እናም የአገሪቱ ፖሊስ የ27 ዓመቱን ነጭ ዝርያ ካናዳዊ አሌክሳንደር ቢስኖቴን ለጥቃቱ ዋነኛ ተጠርጣሪ አድርጎታል። ታዲያ ዶናልድ ትራምፕ በ social media ውስጥ በጣም ታዋቂና ብዙ ተከታዮች ያሏቸው ግለሰብ ስለ እያንዳንዷ ቅጽበት፣ ስለ እያንዳንዷ ድርጊት የተሰማቸውና አቋማቸውን በየጊዜው ያንጸባርቃሉ። ትክክል። ዶናልድ ትራምፕ በሙስሊሞች ላይ ከሽብርተኞች ጋር በተያያዘ የሚያራምዱትን አቋም በሙስሊም ተወላጆች የተፈጸሙ የሽብር ጥቃቶችን እያመሳከሩ ትዊት ያደርጋሉ። መወሰድ ስለሚገባቸው እርምጃዎች ያብራራሉ ወዘተ። ሆኖም በቅርቡ በኪውቤክ ስለተከሰተው የመስጊድ ጥቃት እስካሁን ድረስ አንዳች ያሉት ነገር የለም። በ December 19 የቱኒሲያ ተወላጅ በበርሊን አደረሰ ለተባለው የ Christmas market ጥቃት 12 ሰዎች ከተገደሉ በኋላ ትራምፕ ሀሳባቸውን በትዊተር የገለጹት በፍጥነት ነበር። ንጹሐን ዜጎች በአደባባይ ተረምርመዋል በማለት። አሁን ታዲያ በነጭ ተወላጆች ሊያውም የእሳቸው ቀንደኛ ደጋፊ ነው በተባለ ተጠርጣሪ በካናዳ ኪውቤክ መስጊድ በሙስሊሞች ላይ በደረሰው የሽብር አሳዛኝ ጥቃት እስካሁን ያሉት አንዳች ነገር የለም። ለምን? ብዙ አስተያየቶችና ትችቶች ቢወርዱባቸውም ምላሹን የሚያውቁት ግን እሳቸውና እሳቸው ብቻ ናቸው።